የምንፈልገውን reality manifest የምናደርግበት በጣም አስደሳች እና በጣም ወሳኝ የሆነ principle of cause and effect የሚባል የካባሊየን ወይም የ universal ከሰባቱ law ዎች ውስጥ ስድስተኛው law ነው ማለት ነው።
Wagwan family፣ እንዴት ናችሁልኝ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም ሁላችሁም በጣም ደህና ናችሁ ብዬ ተስፋ አደርጋለሁ። ዛሬ ደግሞ ወደ ሶስተኛው part of this video ከሰባቱ basic principles፣ ሰባቱ ህግጋት የማስረዳበት ሶስተኛው ቪዲዮ እንኳን ደህና መጣችሁ። ይህ ቪዲዮ ደግሞ ስለ cause and effect እና principle of gender እንዴት ከሌሎቹ የተለያዩ principle ኦቹ ጋር እንዴት አንድ አዋህዳችሁ የተለያየ ነገር መፍጠርና ህይወታችሁን መቀየር እንደምትችሉ የማሳይበት ቪዲዮ ነው። Of course instruction ቪዲዮን ካላያችሁት ባካችሁ እሱን ቀድማችሁ እንድታይ መጀመሪያው የ playlist ኡ ቪዲዮ ይሆናል። እሱ ላይ በጣም ብዙ evidence ኦችን ማስቀምጥ የተለያዩ ነገሮች እንዴት መጠቀም እንዳለባችሁ ስለሚያሳይ እሱን እንድታዩ ጋብዛችኋለሁ። ወደ ጉዳያችን በምንገባበት ጊዜ
Principle of cause and effect ደግሞ ምን ይላል? Every cause has its effect. Every effect has its cause. Everything happens according to law. Chance is but a name for law not recognized. There are many planes of causation, but nothing escapes the law. ይህ ምን ማለት ነው? የትኛውም chance ብላችሁ የምታስቡት ነገር በሙሉ የሆነ cause አለው። የትኛውም effect የሆነ cause ን ይከተላል። የትኛውም cause ደግሞ የሆነ effect ይኖረዋል። ይህንን በምን ማየት ትችላላችሁ? Dice ወይም ደግሞ coin flip በምታደርጉበት ጊዜ አንዴ heads፣ አንዴ tail፣ አንዴ heads፣ አንዴ tail፣ ወይ ጭንቅላት ወይ ጭራ፣ ወይ ጭንቅላት ወይ ጭራ እያለ ይቀያየራል። Enough ያሁን chance ብለን ነው የምናስበው አይደለም? ወይም dice ም roll ብናደርግ chance ብለን ነው የምናስበው። ነገር ግን enough times በጣም ብዙ ጊዜ ደጋግመን ያንን ነገር flip በምናደርግበት ጊዜ notice የምናደርገው ነገር ምንድን ነው? ያ ነገር compensate ማድረጉ አይቀርም። 10 ጊዜ ከሆነ heads የደረሰው enough times flip ካረግሽው 10 ጊዜ tail ይደርሳል። ይህ principle በጣም ብዙ ነገር ያስረዳል። ይህ ማለት የትኛውም አይነት effect cause አለው ማለት ነው። የሆነ የተሸረሸረ ነገር ብታዩ ያ ውሃ መጥቶ መሸርሸሩ፣ ውሃ ባይሸረሸረው ያ ነገር መሸርሸር እንደማይችል፣ የሆነ ነገርን ባናስብ፣ እኛ ከውስጣችን ነገር ባናስብ ያ ነገር effect ላይደረግ እንደሚችል ከመጀመሪያውን principle ጋር effect እንዳልኳችሁ እነዚህ principle ኦች እርስ በርስ በጣም ይገናኛሉ። እርስ በርስ በጣም የተዋሃዱ ነገሮች ናቸው። So ውስጣችን mental transmutation በምናስብበት ጊዜ፣ ለምሳሌ art of mental transmutation በምናስብበት ጊዜ፣ የመጀመሪያውን law ተጠቅመን manifest ለማድረግ በምንጠቀምበት ጊዜ cause ኡ ውስጣችን mentally የምናስበው visualization እና thought ኦች cause ሆነው ያገለግላሉ። ከዛ effect ደግሞ ብለን የምናስባቸው፣ effect ብለን ደግሞ የምናያቸው ነገሮች ደግሞ አለማችን ላይ በሚፈጠሩ physical ነገሮች ደግሞ effect ኦቹን የምናይበትን situation የሚያስረዳ ነገር ሲሆን principle of rhythm ላይም እንደምናየው እንዳልኳችሁ principle of rhythm እንደሚያሳየው በጣም ደስ ብሎን ከዛ ደግሞ በጣም የምናዝንበትን ጊዜ መቀየር የምንችለው በዚህ በ cause and effect ምክንያት ነው። በ cause and effect ምክንያት ምን እናደርጋለን? ልክ swing ኡ ወደ left ሆኖ ሀዘናችን ውስጥ ሊከተን በሚደርስበት ጊዜ by the principle of mental transmutation law of vibration ን ተጠቅመን polarity ያችንን አይደለም፣ polarity አይደለ፣ ወደዚህ ሲሄድ የሆነ polarity ነው፣ ይሄ ደግሞ ሌላኛው polarity ነው። Positive እና negative፣ positive እና negative ብለን ካየነው ደስታው በጣም ወደ positive ከሄደ በኋላ ወደ ሀዘን መምጣቱን እንደማይቀር ስለምናቅ by the art of mental transmutation የመጀመሪያውን law፣ አራተኛውን፣ አምስተኛውን law በመጠቀም polarity፣ law vibration እና all is mind የምንለውን አይምሯችን ውስጥ ነገሮችን መስራት እንደምንችል የምናውቀውን principle ደግሞ በመጠቀም swing ኡ ወደ ሀዘን በሚሄድበት ጊዜ ወደ አይምሯችን ተመልሰን የራሳችንን vibration በራሳችን will፣ በራሳችን እግዚአብሔር በሰጠን ነፃ will የፈለግነውን ነገር የማድረግ መብት ተጠቅመን vibration ኣችንን የተለያዩ image ኦችን run በማድረግ፣ ጭንቅላታችን ውስጥ የተለያዩ memory ዎችን በማምጣት ወይም ደግሞ አዲስ memory የፈለግነውን ነገር ወደሚፈጠርበት memory በመውሰድ ወደዚህ swing ኡ ወደዚህ በሚመጣበት ጊዜ emotion ኣችንን በመቆጣጠር ሀዘን በሚሆንበት ጊዜ አካላችን ላይ ያ ሀዘን የሚያስከትለውን effect፣ mental ጭንቅላታችን ላይ ያ ሀዘን የሚያስከትለውን effect፣ manifestation ኣችን ላይ ወይም ወደፊት የሚመጡት ነገሮች ላይ manifestation ኦቻችን ላይ ይሄ ወደ ጎን ወደ negative side ሄደው የሚያሳስበን መጥፎ ነገር የሚያሳስበንን effect ወደ mental transmutation ወደ ውስጥ በመግባት የተለያዩ visualize ነገሮችን visualize፣ የተለያዩ memory ዎችን፣ ጥሩ memory ዎችን፣ የፍቅር memory ዎችን፣ ስለ ጓደኞቻችን፣ ስለ ቤተሰቦቻችን፣ ስለ gratitude በማሰብ፣ ስላለን ነገር በማሰብ፣ በመደሰት፣ በማመስገን ይሄ ከደስታው በጣም ደስ ከሚለን ደስታ ወደ ሀዘን በሚመለስበት ጊዜ principle of vibration ተጠቅመን polarity ያችንን rhythm ወደዚህ በሚሄድበት ጊዜ polarity ያችንን ከዚህኛው side ወደዚህኛው side እንመልሰዋለን ማለት ነው። ያ ማለት በጣም ደስ ካለን በኋላ የሚያሳዝነን ነገር አይፈጠርም ማለት አይደለም። ሲፈጠር ግን by የተለያዩ ከሰባቱ principle ኦችን higher የሆኑትን principle ኦች በመጠቀም እነዛን polarity የ rhythm ኡን polarity ወደምንፈልገው polarity በመቀየር የምንፈልገውን reality manifest የምናደርግበት በጣም አስደሳች እና በጣም ወሳኝ የሆነ principle of cause and effect የሚባል የካባሊየን ወይም የ universal ከሰባቱ law ዎች ውስጥ ስድስተኛው law ነው ማለት ነው። ሰባተኛው law ደግሞ the principle of gender ነው። ይሄ ትንሽ weird ነው፣ ያዙልኝ። Gender is in everything. Everything has its masculine and its feminine principles. Gender manifests on all planes. Planes የምንላቸው ይሄ mental plane፣ spiritual plane እና physical plane፣ physical plane፣ mental plane እና spiritual plane ብለን የምንላቸው ናቸው። Plane ኦች፣ dimension ኦች፣ density ዎች ብለን የምንገልጻቸው። So the principle of gender የሚነግረው ምንድን ነው? ሁሉም ነገር ጾታ እንዳለው ነው። ሁሉም ነገር ወንድ ሆነህ ሴትነት ውስጥህ እንዳለ፣ ሴት ሆነሽ ወንድነት ውስጥሽ እንዳለ። Physical plane ላይ በምንወርድበት ጊዜ የዚህ principle መገለጫ ወንድና ሴት በአካላዊ አካለ ወንድና አካለ ሴት ብለን የምንለየው ሲሆን በአንድ ነገር ውስጥ ደግሞ ሁለቱም እንዳሉ ደግሞ የሚያረጋግጥልን ደግሞ አእምሯችን ነው። From medical perspective በምናይበት ጊዜ አእምሯችን ለሁለት የተከፈለ ነው። ይህ ለሁለት የተከፈለ አእምሮ ወንድና ሴት አለው። The right brain and the left brain። Right brain ኑ ከልብ ጋር የሚገናኝ፣ heart brain coherence የሚለው ቪዲዮ ላይ በደንብ ይሄ ነገር ታዩታላችሁ። በደንብ አድርጎ ያስረዳችኋል። ያ ነገር ከልብ ጋር የሚገናኝና የ creative side of the story አይምሯችንን visualize የሚያደርግበት፣ የሚፈጥርበት፣ creative spark ያለበት፣ የልባችንን የመፍጠር አቅም፣ የእግዚአብሔርነታችንን አቅም የምናሳይበት፣ የምንፈጥርበት አይምሮ ሴታዊ አይምሮ ሲሆን ወንዳዊ አይምሮ ደግሞ logical thinking፣ የሴቷ አይምሮ የፈጠረችውን ነገር፣ ያሰበችውን ነገር፣ ያለመችውን ነገር በ calculation ሰርቶ የሚያስቀምጠው ሰውዬ፣ logically እንዴት መፈጠር እንዳለበት፣ ምን ከምን ቀድሞ፣ ምን ከምን ቀድሞ እንዴት መሰራት እንዳለበት ደግሞ የሚያስበው ደግሞ ወንዳዊ አይምሯችን ነው፣ ወንዳዊ ጭንቅላታችን ነው። So በሰው ልጅ ውስጥ ራሱ ወንድና ሴት እንዳለ ያሳየናል ማለት ነው። በየትኛውም ፍጡር ላይ፣ በየትኛውም አስተሳሰብ ላይ ሰው ብዙ ጊዜ ጄንደርን የሚያየው ወንድና ሴት ብሎ ለይቶ ነው። ነገር ግን የ principle of gender ዋናው አስተሳሰብ የ gender ነገር ሁሉ base የሚያደርገው creation ላይ ነው፣ መፍጠር ላይ ነው። ፍጥረት የምንለው ነገር ሲሰራ ያለ ሁለቱ ነገር ሁለቱም አንድ ላይ ካልሰሩ በስተቀር፣ feminine ኑ የፈጠረውን ይሄንኛው ካላስፈጸመ በስተቀር ነገሩ እንደማይሆን የሚያሳየን፣ any kind of creative ነገር በምንሰራበት ጊዜ ልጅም ስንወልድ ግዴታ ወንድና ሴቷ እንደሚያስፈልገው፣ የትኛውም part of asexual የሆኑ being ኦች አሉ አይደለም ዓለም ላይ የተለያዩ creature ኦች፣ እነዛ creature ኦች ራሱ በውስጣቸው ወንድና ሴቱን እንደያዙ፣ በዛም ምክንያት generate ማድረግና create ማድረግ እንደቻለ ይህ የ gender principle ሁሉም ውስጥ እንደሚኖርና የሁለቱ ቅንጅት እንደሆነ creation any form of creation በዛ እንደሚሰራ ያሳያል ማለት ነው። የትኛውም ጸሐፊ በአይምሮ መጀመሪያ ከሰራው በኋላ ነው story ውን ወደ የትኛው የትኛው ይቀድማል እያለ ያንኛው የሚያስቀምጠው። የትኛውም ሰዓሊ፣ የትኛውም creator፣ የትኛውም ኢንጂነር፣ የትኛውም ምንም በለው በአእምሮ የተረዳውን ነገር መጀመሪያ በሴቷ አእምሮ ያየውን ነገር ነው በወንዱ አእምሮ ደግሞ የሚሰራው። ይሄ creation any kind of creation ላይ ያለና ሁልጊዜ የሚኖር principle ነው ማለት ነው። So እነዚህን ሰባት principle ኦች ከዛ በኋላ መጽሐፉ ጠቀስ ጠቀስ አድርጎ ካለፈ በኋላ እያንዳንዱን detailed በሆነ መንገድ ያስረዳል። አሁን የነገርኳችሁ ሰባቱንም ጠቅላላ አድርጌ በምችለው አቅም ባለኝ perspective ባየሁትና በተረዳሁት ነገር ከላይ ከላይ ነካ ነካ አድርጌ እንዳለፍኩና ውስጡ በጣም ብዙ ሚስጥር እንዳለው፣ እነዚህን principle ኦች በደንብ ለተረዳ ሰው፣ እነዚህን principle ኦች በደንብ ላወቀና ላስተዋለ ሰው የትኛው principle በየትኛው effect ይደረጋል፣ የትኛውን ከየትኛው ይበልጣል፣ የትኛውን principle በመጠቀም ከ rhythm ኡ መውጣት እችላለሁ የሚለውን ነገር በማየት፣ Principle of gender ን በመጠቀም እንዴት ነገሮችን create ማድረግ እንዳለባችሁ፣ ለራሳችሁ እንዴት ነገሮችን create ማድረግ እንደምትችሉ የሚያሳያችሁ፣ creative ability ያችሁን መጠቀም የምትችሉበት፣ polarity ያችሁን በመቀየር፣ vibration ኣችሁን በመቀየር የተለያዩ ነገሮችን manifest ህይወታችሁ ላይ የምትፈልጉትን abundance፣ የምትፈልጉትን ፍቅር፣ የምትፈልጉትን relationship፣ የምትፈልጉትን ነገር ሁሉ፣ አኗኗር የሚለውን ነገር ሁሉም plane ላይ ከ physical plane እስከ mental plane እስከ spiritual plane ላይ በሙሉ እነዚህን principle ኦች የትኛውን ወደ የትኛው እያረኩኝ እየተጠቀምኩኝ ልሰራ እችላለሁ የሚለውን ነገር በጣም የሚያስረዳችሁ በጣም ወሳኝ ትልቅ ትልቅ መጽሐፍ ነው። The Kybalion ይባላል። Link ኡን አስቀምጥላችኋለሁ። ቴሌግራም ቻናል ላይ ሄዳችሁ download ማድረግ ትችላላችሁ። 105 page ናት። በጣም አጭር ናት። በጣም ወሳኝ ነገር ነው። እነዚህን principle ኦች ነካ ነካ አድርጎ ካለፈ በኋላ ወደ mental transmutation እንዴት mental transmutation ላይ ያለችዋን proverb ላንብብላችሁ። Mind as well as metals and elements may be transmuted from state to state, degree to degree, condition to condition, pole to pole, vibration to vibration. The Hermetic transmutation is a mental art. ይህ ነው ጉዳዩ። እነዚህን ነገሮች በመጠቀም፣ እነዚህን ሰባት principle ኦች በማየት፣ እነዚህን ሰባት principle ኦች በመጠቀም፣ አይምሯችንን በመጠቀም፣ mentally ነገሮችን በመስራት፣ እነዚህን principle ኦች በመጠቀም polarity ያችንን መቀየር፣ manifest ማድረግ፣ የምንፈልገው ነገር ማምጣት፣ ነገሮችን ከ pole ወደ pole በመውሰድ፣ ከድህነት ወደ ሀብት፣ ከሀዘን ወደ ደስታ። ገባችሁ አይደለም? የትኛውም ነገር ላይ ነው የማወራችሁ። ከጥላቻ ወደ ፍቅር የምንመጡበት፣ ከሰው መጥላት ወደ forgiveness፣ ከጥላቻ ከድብድብ ወደ ይቅርታነት። ኢየሱስ ክርስቶስም ይሄንን ነገር ነው በመስቀል ላይ ተሰቅሎ ያሳየው ነገር፣ ጠላቶቹን አይደለም፣ ጠላቶቹን ይቅር በላቸው የሚያደርጉትን አያውቁምና ብሎ እሱ forgive በማድረጉ እሱ forgive እንደተደረገ ያሳየበት ትልቁ የኢየሱስ ክርስቶስ ሰውን ያዳነበት ዋናው ዋናው ብቻ ሳይሆን ያው ከሁሉም ውስጥ አንዱ ብለን ልናየው እንችላለን። ያሳየበት አንዱን principle ነው ብለን ልናየው እንችላለን። So እያለ እያለ ይህ መጽሐፍ ስለ the all የምንለው፣ the all, the mind የምንለው ነገር በምን መልክ manifest እንደሚያደርግ ነገሮችን በጣም የተለያየ ነገር ውስጥ ገብቶ ያሳያችኋል፣ ያስረዳችኋል። በጣም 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 ወሳኝ መጽሐፍ ነው። አማርኛ ብቻ፣ እንግሊዝኛ ለምትሰሙ እና እንግሊዝኛ ማንበብ መረዳት ለምትችሉ viewer ኦቼ በሙሉ ባካችሁ ባካችሁ መጽሐፉን አንብቡት። ታክሲ ላይ 2 ቀን አንድ ቀን አይፈጅባችሁም። ታክሲ ላይ ቁጭ ብላችሁ ብታነቧት በጣም ትልቅ ጥበብ ነው። በጣም ትልቅ ነገር ነው። ለህይወታችሁ በጣም ወሳኝ ነገር ይሰጣችኋል። ባካችሁ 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 ስወዳችሁ አንብቡት ይህን መጽሐፍ። ብዙ ነገር ዓለም ላይ ብዙ ነገር መስራት የምትችሉበት አቅም ይሰጣችኋል። So እንግሊዝኛ ለምትሰሙ መጽሐፉን አንብቡት። Audio book ኦችንም playlist ኦቹ ላይ እዚህ ጋር በምጽፈው ነገር description ላይ ከፈለጋችሁ audio book ኡን ከፈለጋችሁ መጽሐፉን የምታገኙበትን access አመቻችላችኋለሁ። ከዛ በተረፈ ግን አማርኛ ብቻ ለምትሰሙ viewer ኦቼ ግን በተቻለ መጠን እያንዳንዱን principle አንዳንድ ቪዲዮ እያረኩኝ ቁርጥርጥ አድርጌ በደንብ ተረድቼ እኔም ለእናንተም በደንብ ለማስረዳት በሌሎች ለብቻው playlist ሰርቼለት The Kybalion በአማርኛ ተርጉሜ ለማሳየትና ለማስተማር እሞክራለሁ። በጣም ይህን ቪዲዮ ወዳችሁታል ብዬ አስባለሁ። ባካችሁ like፣ subscribe አድርጉ። ብዙ ነገር ነው የምለቅላችሁ። በጣም ብዙ ነገር ነው የማሳውቃችሁ። በጣም ብዙ information ኦችን ከነ evidence ኣቸው ይዤላችሁ እቀርባለሁ። ቪዲዮን ከወደዳችሁት ለተለያየ ሰው በመስጠት ይህንን ሰባቱን principle ኦች በማወቅ የተለያየ ሰው ሁሉም ሰዎች የራሳቸውን ህይወት በሚፈልጉት መንገድ ይኖሩ ዘንድ እንድትፈቅዱላቸው ባካችሁ share አድርጉ፣ subscribe አድርጉ፣ notification bell ን በመንካት የተለያዩ information ኦች ስነግራችሁ እንዲደርሳችሁ እነዛ ነገሮች በማድረግ እንድትረዱኝና ራሳችሁንም ሌሎችንም እንድታነቁ እንድታግዙ ጋብዛችኋለሁ። በጣም ወዳችኋለሁ። መልካም ጊዜ ይሆንላችሁ። ተባረኩ። አሜን በሉ አደራ።